ከነ ሐዋዝ ጋር በነበረው እንትን ረጅም ጊዜ እንደፈጀ ተነግሯል። እና ብዙዎች ይሄ ፍራቻ አለባቸው። አንዳንድ ፍራቻዎች ምንድን ናቸው? የሆነ ሰው መጥቶ ሊሄድ ይችላል፣ እንዲህ ሰው ይዞ ሊሄድ ይችላል የሚል ሀሳብ አላቸው። እና
ካህናት አግኝተው ቀኖናቸውን ጨርሰው ተጠምቀው ነው ወደ ቤተክርስቲያን የመጡት ማለት ነው። ስለዚህ ያው እነሱን መቀበል ደግሞ የእኛ ድርሻ ነው ማለት ነው። ከዚህም በኋላ ደግሞ በቃ አንድ ሰው በቃ ማቼስ እስከ መጨረሻ የሚጸና እሱ ይድናል ነው የተባለው። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ተብሏል። ስለዚህ ስራና እምነት official የተለያዩት በካቶሊክ ቤተክርስቲያን የ purgatory ትምህርት፣ ሰው በስራ ወይም indulgence ም የሚል ትምህርት ነበራቸው። ስለዚህ በቃ ገነት ለመግባት እዚህ ብዙ ስራ መስራት አለበት፣ ትኬት ምናምን መሸጥ ጀመሩ even ማለት ነው።
ፍጡርና ፈጣሪን ቀላቅሎ ታመልካለች ቤተክርስቲያን ይላሉ።
I think እንደዚህ የሚሉ ሰዎች ቢሆን ደስ የሚላቸውን ይመስለኝ። እንደዛ ብናረግ በጣም ደስ ይላቸዋል።
እንደ ቤተክርስቲያን አስተምሮ ግን ይሄን ሀሳብ ካነሳን ድነት የሚገኘው በስራ ወይስ በእምነት ነው የሚገኘው ብላ የምታስተምረው ቤተክርስቲያን?
በስራም አይደለም በእምነትም አይደለም። መልሱ በእምነትም ብቻ አይደለም በስራም ብቻ አይደለም። አሁን ቅድም የሰው ልጅ አዎ፣ የሰው ልጅ ለመዳን ከሱ የሚጠበቅ ነገር አለ ብለናል።
ብቻ አይደለም።
ስጦታው already ተሰጥቷል። ስጦታውን ለመቀበል free will ያስፈልገናል ብለናል። So ያ free will ምንድን ነው?
ሰው ከውሃና ከመንፈስ ካልተወለደ በቀር ያው የእግዚአብሔርን መንግስት አይወርስም የሚል አለ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚል ሀሳቦች አሉ። በጣም ጥሩ። እንደ ቤተክርስቲያናችን አስተምሮ ደግሞ ቤተክርስቲያን የብዙዎች ጥያቄ ስለሆነ ይሄን ብዙ ጊዜ ተመልሷል። ግን እንደው አንተ ጋርም ላነሳ እፈልጋለሁ። ቤተክርስቲያን ኢየሱስ ክርስቶስን አትሰብክም፣ ፍጹም አታውቀውም፣ ለሌሎች ቅዱሳን አባቶች ምናምን ክብር የምትሰጠው ይባላል እና ምናልባት ቤተክርስቲያን ትልቁን አምልኮት የምትፈጸምበት ጸሎት ስርዓተ ቅዳሴን አሐዱ አብ ቅዱስ ተብሎ እቱ በሰላም እስኪባል ድረስ ያለውን actually መቶ ማየትም ያስፈልጋል። ይሄንን እንትን ለማለትም ጸሎት ሃይማኖት ላይ ጸሎት ሃይማኖት ገና ስንጀምር ጸሎት ሃይማኖት ሙሉውን በእግዚአብሔር አብ እናምናለን፣ ዓለም ሳይፈጠር ባለ ከእርሱ ጋር በሆነ በአንድ ሕያው በኢየሱስ ክርስቶስ እናምናለን፣ መንፈስ ቅዱስ እናምናለን። ጸሎቶቿ እንዳለ ይህንን ያሳያል። እስቲ ስለዚህ ሀሳብ እናንሳና አንድ አባባል አለ። አንድ ጋዜጠኛ የሆነ ጊዜ ጃንሆይን አንድ ጥያቄ ጠይቃቸዋል። ኢትዮጵያዊነት ማለት ምን ማለት ነው ሲላቸው ኩራትና ትህትና። ከዛ ግራ ይጋባል። እንዴት ኩራትና ትህትና አንድ ላይ ሊሄድ፣ ቃሉ ራሱ ሁለቱ የሚጣረስ ነው፣ እንዴት አንድ ሊሆን ይችላል ሲለው ምናልባት አንድ ኢትዮጵያዊ ቤት መተክ በእንግድነት ብታደር ያ ኢትዮጵያዊ ከመደቡ ወርዶ ያስተኛካል፣ ቤት ውስጥ ያለው ምግብ ይሰጥካል። ነገር ግን በሃይማኖቱ ከመጣክ፣ በርስቱ ከመጣክ፣ በትዳሩ ከመጣክ ግንባር ላይ ጥይት ይቆጥርልሃል አለው። ለነገሩ ይህንን ለመርዳት ራሱ ኢትዮጵያዊ መሆን አለብክ አለውና ቤተክርስቲያን ኢየሱስ ክርስቶስ እንደምሰብክ ራሱ ኦርቶዶክስ መሆን ይኖርባቸዋል ብዬ አስባለሁ። ይሄንን ጥያቄ ግን ቤተክርስቲያን እስቲ ምንድን ነው የምታስተምረው የሚለውን ሀሳብ እናንሳ።
አዎ፣ ኢየሱስ ክርስቶስን ቤተክርስቲያን አትሰብክም የሚሉ ሰዎች ክርስቶስን ራሱን proper ያውቁታል ብዬ አላስብም። ቅድም እንዳልኩ ነው፣ ለአንተ ክርስቶስ ማን ነው የሚለው በጣም ይወስናል። አንተ ክርስቶስን እንዴት ነው የምታየው የሚለው ማለት ነው አንደኛ። ሁለተኛ ቤተክርስቲያንን የማያውቋት ናቸው ክርስቶስን ቤተክርስቲያን አትሰብክም የሚሉት። የቤተክርስቲያን ትክክለኛው አውደ ምሕረቷ ስርዓተ ቅዳሴው ነው። እዛ ላይ እንግዲህ እኛ አይደለም የምናስተምረው፣ የሐዋርያት ናቸው የሚያስተምሩት፣ ቅዱሳን ናቸው የበቁት ነው የሚያስተምሩት። ስለዚህ የቤተክርስቲያን ትክክለኛው አውደ ምሕረቷ ቅዳሴው ነው ብዬ ነው እኔ የማስበው። እና ስለዚህ ስርዓተ ቅዳሴውን የማያውቁ ሰዎች፣ ቤተክርስቲያን የተሰራችው ራሱ ማዕከሏ ክርስቶስ ነው። Christological ነው focus ዋ። መጽሐፍቶቿን አሁን ለምሳሌ አንድ ሀገር ዲሞክራሲን አይከተልም ለማለት ምንድን ነው መስፈርቱ? የመጀመሪያው የዲሞክራሲ መርሆች ያሉበት ህገ መንግስት አለ ወይ ብለህ ነው የምትጠይቀው። የቤተክርስቲያን ህገ መንግስቷ ምንድን ነው? መጽሐፍ ቅዱስ ነው። ስለዚህ ቤተክርስቲያን ክርስቶስን አትሰብክም ለማለት ወንጌልን አልተቀበለችም የሚለው ነው የመጀመሪያው። የአዲስ ኪዳን መጽሐፍቶችም ቤተክርስቲያን ተቀብላለች አልተቀበለችም፣ ህገ መንግስታችን እሱ ስለሆነ በዛ መስፈርት ነው የመጀመሪያው ይህን ሀሳብ ማንሳት ያለብን ማለት ነው። ስለዚህ ማንም ክርስትናን ሳይቀበል ገና መጽሐፍ ቅዱስ ከመጻፉ በፊት ነው ቤተክርስቲያን ክርስቶስን ራሱ የተቀበለችው። አሁን ኢትዮጵያዊ ጃንደረባ እኮ ኖህ እንዳልጠመቅ የሚከለክለኝ ምንድን ነው ሲል ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምናለህ ወይ ሲለው፣ አዎ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። እንግዲህ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ያለው ኢትዮጵያዊ ጃንደረባ በ34 ዓመተ ምህረት ነው። ገና መጽሐፍ ቅዱስ ተሰብስቦ ተጽፎ ሳያልቅ ማለት ነው። ከዛ በፊት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምና የተቀበለች ቤተክርስቲያን ናት ማለት ነው። ከዛ ውጭ ደግሞ መጽሐፍቱንም የአዲስ ኪዳንም መጽሐፍትን አንብበው በቃላቸው የያዙ ሰዎች ያላት ቤተክርስቲያን ናት። ቅዳሴ ላይ ወንጌል ሳይነበብ መልእክታት ሳይነበቡ ስርዓተ ቅዳሴ የሚባል ነገር የለም። ታውቃለህ፣ እሱ ሁሉም ሲያውቃልም ብዬ አስባለሁ። ወንጌልን አክብራ የምታነብ ቤተክርስቲያን፣ ክርስቶስ የተናገረውን ወንጌል ቆማችሁ አድምጡ፣ ቆማችሁ ስሙ። ምን ብለን ቆመን አይደል፣ በደንብ ቆመን በመንቀጥቀጥ ቆመን ህጉ መብራት ስለሆነ ወይም ህጉ ብርሃናችን ስለሆነ ወንጌል ራሱ ብርሃን ስለሆነ ጧፍ አብርተን ቆመን ሕፃኑ፣ አዋቂ፣ ሁሉም ሰው ቆሞ ወንጌልን ይሰማል።
በፍርሃትና
ስለዚህ መጽሐፍቶቿ Christological ናቸው። ክርስቶስን ነው የሚሰብኩት። ከዛ ውጭ ደግሞ የቤተክርስቲያን የተሰራችበት መንገድም ራሱ የትኛውም ቤተ መቅደስ ብትሄድ የተሰራው የክርስቶስን ስጋና ደም ለማቀበል ነው። የሚሰብከውም ራሱ ክርስቶስን ነው። ቤተልሔም ለምሳሌ አለ፣ ቤተልሔምም ቤተ መቅደስም አለ። እሱ አዲስ አበባ ስለሆነ ወይም ካቴድራል ስለሆነ ሳይሆን በጨፈቃ የተሰራችው ገጠር ቤተክርስቲያን ብትሄድ ቤተልሔም አለ፣ ቤተ መቅደስ አለ። ያ ክርስቶስ ከቤተልሔም እስከ ቤተ መቅደስ ያደረገው ጉዞ ምሳሌ ነው። ስርዓተ ቅዳሴውም በሙሉ ማለት ነው ክርስቶስን ነው የሚሰብከውም ቤተክርስቲያን። ከዛ ውጭ ደግሞ የቤተክርስቲያን በዓላትና አጽዋማቷ Christological ናቸው። ወይም calendar ኦቻችን የቤተክርስቲያን calendar ሯ ነገረ ክርስቶሳዊ ነው ማለት ነው። አጽዋማቱን በሙሉ ካያቸው በቃ አሁን የነቢያት ጾም በቃ ክርስቶስ ይወለዳል ብለው ነቢያት ጾም Christological ነው።
ሙሉ
በዓላቶች ከዛ ልደት ነው አሁን ያከበርነው ክርስቶስ ተወለደ ብለን ነው እንግዲህ ቤተክርስቲያን ስትዘምር ስለ ልደቱ ብቻ ስታወራ የነበረው ማለት ነው። ጥምቀት የጌታ ጥምቀት ነው። ከዛ ሰሙነ ሕማማትን ከዛም በፊት ያለውን የአብይን ጾም የክርስቶስን መከራውን የምናስብበት ነው። ትንሣኤ በጣም ትልቅ በዓል 50 ቀን የሚከበር ነው። በዓለ 50 እንደዛው። ከዛ በኋላ ሐዋርያት የሄዱት የሐዋርያት ጾም የምንለው መንፈስ ቅዱስ ከወረደላቸው በኋላ ወንጌልን ለመስበክ ያደረጉትን ዝግጅት ነው። ስለዚህ ከዓመት ዓመት ሮብና ዓርብ እንደውም እኛ የተሰቀለውን ክርስቶስን ነው የምንሰብከው ማለት ያለባት የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ናት ብዬ አምናለሁ። ለምን ሮብና ዓርብ ማለት ሁልጊዜ የሚጾም ነው። እንደውም በዓመት ውስጥ 100 ምናምን ቀን ይሆናል by the way እና በቃ ክርስቶስ ተያዘ፣ ዓርብ ተሰቀለ። ዕለት ዕለት እንግዲህ የተሰቀለው ክርስቶስ ከልባችን እንዳይጠፋ ዓርብ ዓርብ ሁልጊዜ በዓመት አንድ ጊዜ ክርስቶስ ተሰቅሏል ብላ አይደለም ቤተክርስቲያን የምታስበው። ስለዚህ የቤተክርስቲያን በዓላት፣ አጽዋማት፣ ህንፃ ቤተክርስቲያኑ፣ ሁሉም ነገር ስዕላቶቹ በሙሉ ማለት ነው መጽሐፍቶቿ Christological ናቸው። ቅዱሳንንም እኛ የምናከብራቸው ክርስቶስን ስለመሰሉ ነው። ቅዱስ ጳውሎስ እኮ እኔ ክርስቶስን እንደመሰልኩኝ እናንተ ክርስቶስን አይደለም ያለው እኔን ምሰሉ ነው ያለው። ስለዚህ ክርስቶስን የመሰሉ ቅዱሳን ማለት እንደውም ቅዱስ ዮሐንስ አፈወርቅ ለቅዱሳን የሚሰጥ ክብር የቅዱሳንን ስም መጥራት ክርስቶስን መጥራት ማለት ነው ብሎ ይናገራል። ምክንያቱም ቅዱሳን ክርስቶስን ስለመሰሉ እና ለዚህ ቤተክርስቲያን ክርስቶስን አትሰብክም የሚሉት ክርስቶስን የማያውቁ ናቸው ብዬ አስባለሁ። ወይም ክርስቶስን መስበክ ክርስቶስ ክርስቶስ ብቻ ማለት የሚመስላቸው እንደዛም ከሆነ ደግሞ ቅዳሴ ላይ ሃሌሉያ የክርስቶስ ስም ሳይጠራ አይውልም። 360 ምናምኑን ቀን ማለት እንደው calculate እናድርግ ብንል ራሱ የክርስቶስ ስም ከኛ ቤተክርስቲያን በላይ ካህናት እኮ የማይሰራ ኃጢአት እግዚአብሔር ይፍታ ብለው ካህን ሊቀ ካህን የሚሉት ሊቀ ካህናችን ክርስቶስ ስለሆነ ነው። እና በአገልግሎታችንም በሁሉም ውስጥ ቤተክርስቲያን ራሱ የተሰራችው ክርስቶስን ለመስበክ።
ከሩቅ ገና ስትመጣ ጉላቷን ስታይ መስቀሉ ቀራንዮን እያሰብን የክርስቶስ መስቀል እያሰብን እንድንገባ ነው። ቅድም እንዳልከው ስርዓተ ቅዳሴው ብዙ ጊዜ ምንድን ነው በዓላት ለምሳሌ ቀናቶች በቅዱሳን አባቶች ተሰይሞ ቀናቶች ይውላሉ። ለምሳሌ በ29 የቅድስት አርሴማ በ6 ሲሆን ስርዓተ ቅዳሴውን ስለ ቅድስት አርሴማ አምልኮተ እግዚአብሔር የሚፈጸመው ለእሷ ይመስላቸዋል። ቅድም እንዳልኩት ይህንን መጥቶ ማየትም ያስፈልጋል፣ ኦርቶዶክስ መሆንም ያስፈልጋል። እና ምናልባት ቅድስት አርሴማ ክርስቶስ ያስተማረውን ትምህርት በመተግበሯ ነው ለዚህ ክብር የበቃችው። ቅዱሳን አባቶች ሁሉ አቡነ ጻድቁ አቡነ ተክለ ሃይማኖትን ብናይ ባለፈው ወደዚህ ወደ ወላይታ አካባቢ አንድ ፕሮግራም ሰርተን ነበር እና ዳሞ ተራራ ላይ ንጉስ ሞቶሎሚን ጨምሮ ብዙዎችን ወደ ሙሉ በሙሉ ወላይታ አካባቢ የነበረውን ሰው ወደ ክርስትና ሲያመጡ የክርስቶስን ወንጌል ሰብከው ነው ጻድቁ አቡነ ተክለ ሃይማኖት። ሁሉንም ቅዱሳኖች ብናይ እነ ሰማዕቱ ቅዱስ እስጢፋኖስ፣ እነ ቅዱስ ጊዮርጊስ ያለፉት ለክርስቶስ ወንጌል ብለው ነው። በቅርቡ ያሳለፍነው በዓል የቅዱስ ቂርቆስ እንኳን እኔ ክርስቲያን ነኝ ብሎ ነው እንግዲህ በ3 ዓመቱ ለሰማዕትነት የበቃውና ቅድም እንዳልኩት ነው፣ መሆን ያስፈልጋል መጀመሪያ ለማወቅም ማለት ነው። እና ከዚህ ጋር እያይዤ ምናልባት እንደ ማዳበሪያ እንዲሆን ሀሳቡ ፍጡርና ፈጣሪን ቀላቅሎ ታመልካለች ቤተክርስቲያን ይላሉ። ቅድም ካልኩት ነገር አኳያ ነው፣ ያው ለቅዱሳን ክብር የምንሰጠውን ነገር አኳያ ነው። እና እንደው እስኪ በዚህ ላይ ሀሳቦችን እናንሳና ወደ ቀጣይ እንሄዳለን።
I think እንደዚህ የሚሉ ሰዎች ቢሆን ደስ የሚላቸውን ይመስለኝ። እንደዛ ብናረግ በጣም ደስ ይላቸዋል። ፈጣሪን ከፍጡር ጋር ቀላቅለን ብናመልክ ብንሰግድላቸው የሚመኙትን የሚናገሩ ይመስለኛል። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የምታመልከው እግዚአብሔር ነው፣ የምትሰግደውም የአምልኮ ስግደት የምትሰግደው ለእግዚአብሔር ነው።
ለእግዚአብሔር
አሁን ቤተክርስቲያን ለቅዱሳን ነው የምትሰግደው ምናምን የሚሉ ሰዎች ለእግዚአብሔር አይሰግዱም። እንግዲህ የስግደት ፕሮግራም እስካሁን አላየንም። እኛ ግን ስርዓተ ቅዳሴው ላይ ስግዱ ለእግዚአብሔር በፍርሃት ብሎ ዲያቆን በአዋጅ ነው ዲያቆኑ የሚያወጀው። ለእግዚአብሔር በፍርሃት ስገዱ። 360 ምናምኑንም ቀን ቤተክርስቲያን ለእግዚአብሔር ትሰግዳለች። እኛም ሁላችን ተደፍተን በግንባራችን አቤቱ በፊት እንሰግዳለን እናመሰግንሃለንም እንላለን። ስለዚህ የአምልኮት ስግደት የምትሰግደው ፈጣሪ አምላኬ አዳኜ ብላ እግዚአብሔርን ነው የምትሰልሰው የምትቀድሰውም ማለት ነው። ሁሉም አብያተ ክርስቲያናት በሚካኤል የሚሰየም በቅዱሳን የሚሰየም በቅዱሳን መላእክትም በቅዱሳን ሰዎችም ቢሰየምም የሚመለከው እግዚአብሔር ነው። የሚፈተተው የክርስቶስ ስጋና ደም ነው። ይሄ እንግዲህ ግልጽና ግልጽ ነው ማለት ነው። ብዙ ጊዜ I think ፍጡርን ነው የምታመልኩት፣ ለምን የፍጡራን ስም ተጠራ? ፍጡርም የሚሉት ለማቃለል ይመስለኛል። እኛም ፍጡር ነን፣ እንስሳትም እኮ ፍጡር ናቸው። እኛ እንስሳትን አናመልክም። እና እንደዚህ የሚሉ ሰዎች ለምን ስማቸው ተጠራ፣ የቅዱሳን ስም ብዙ ጊዜ ትጠራላችሁ ይላሉ። እና እሱ ደግሞ መጽሐፍ ቅዱስ ላይ ብታይ እግዚአብሔር እግዚአብሔር ብቻ አይደለም የሚለው። አሁን የማቴዎስ ወንጌል ይላል እኮ፣ እግዚአብሔር credit የሚሰጥ አምላክ ነው። የማቴዎስ ወንጌል ይላል፣ የማርቆስ ወንጌል ይላል፣ የሉቃስ፣ በእነሱ ነው የተሰየመው እንጂ የክርስቶስ ወንጌል እኮ ብለህ መገላገል ትችል ነበር። የሐዋርያት ስራ የሚል አለ መጽሐፍ ቅዱስ ላይ። እንግዲህ ራሱ መጽሐፍ ቅዱስ የተሰየመው ራሱ በእነሱ ነው፣ በቅዱሳኑ በሐዋርያት ነው የተሰየመው ማለት። የጳውሎስ መልእክታት እንላለን አይደል? መቼስ የሚናገረው ስለ ክርስቶስ ነው። ስማቸው ስለተጠራ ግን ፍጡራንን እናመልካለን ቅዱሳንን እናመልካለን ማለት አይደለም። ለምሳሌ የሐዋርያት ስራ ላይ ቅዱስ ጳውሎስ የሚለው ስም ከ130 ጊዜ በላይ ተጠርቷል። ሙሉ በሐዋርያት ስራ ግን ክርስቶስ የተባለ ክርስቶስ ስንት ጊዜ ተጠርቷል ካልክ 70 ምናምን ጊዜ ነው የተጠራው መጽሐፍ ቅዱስ ላይ ማለት ነው። እና አሁን ይሄ እንግዲህ የሚያጎላው የጎላው ጳውሎስ ነው ማለታቸው። እዛ ቅዱሳን ክርስቶስ ተሸፍኗል ምናምን አይነት ራን ይጠራሉ። እና እኛ ቅዱሳንም ክርስቶስን ነው የሚያጎሉት። እግዚአብሔር ሁላችንም ቅዱሳን ብንሆን ደስ ይለዋል። የሚመቀኝ አምላክ አይደለም። ምክንያቱም በሰማይ ያለው አባታችሁ ቅዱስ እንደሆነ እናንተ ቅዱሳን ሁኑ። ሁሉም ቅዱስ እንዲሆን የተጠራው ማለት ነው። እና እግዚአብሔር በዚህ የሚቀና አምላክ አይደለም። ቅዱሳን ደግሞ የቤተክርስቲያን አካል ናቸው። እኛም የቤተክርስቲያን አካል ናቸው። ስማችን እንዲጠራ እንደውም ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 6 ላይ ስለ ስሙ ብላችሁ ያደረጋችሁትን ነገር ይረሳ ዘንድ እግዚአብሔር አመፀኛ አይደለም ይላል። ስለዚህ ስማቸው እንዲጠራ እንዲነገርላቸው እግዚአብሔር አምላክ ይፈልጋል ማለት ነው። መላእክት የእግዚአብሔር ናቸው። አሁን አንዳንድ ሰዎች የቅዱስ ሚካኤል ስም ሲጠራ ሌላ ሚካኤልንም I think እነሱ ናቸው አምላክ አድርገው የሚያስቡት የሚመስለኝ። ለምን የሚካኤል ስም ሲጠራ ሚካኤልን ያመለክን ይመስላቸዋል። እኛ የቅዱሳንን ስም የምንጠራው መላእክት የእግዚአብሔር ስለሆኑ ነው። መጽሐፍ ቅዱስ ላይ search ካረግ የእግዚአብሔር መልአክ፣ የእግዚአብሔር መልአክ፣ መላእክት የእግዚአብሔር ናቸው። የእግዚአብሔር መልአክ በሚፈሩ ዙሪያ ይሰፍራል፣ ያድናቸዋል። እኛ ቅዱስ ሚካኤልን ስንጠራው ይሰማናል ብለን እናምናለን። ሴጣንን ስጠራው ከሰማ እንግዲህ ሚካኤልን ስጠራው ና ብትለው ይመጣል። የግድ ሚካኤል ለመጠራት ሴጣን መሆን የለበትም ማለት ነው። እና ከቅዱሳን ጋር ህብረት አለን፣ አንድነት አለን። እና እግዚአብሔር የነሱ የሆነላቸው ሰዎች የእግዚአብሔር የሆኑት በሙሉ የነሱ ይሆናሉ ማለት ነው። አንድ የመጨረሻ ነገር ልበል። የሉቃስ ወንጌል ምዕራፍ 18 ላይ ጌታችን ለሐዋርያት የነገራቸው ነገር አለ። ምንድን ነው? ስለ እኔ ብሎ ቤቱን፣ ሚስቱን፣ ልጆቹን፣ ወላጆቹን ሁሉ የሚተው በዚህ ዘመን ብዙ እጥፍ ይላል። በዚህ ዘመን ብዙ እጥፍ፣ በሚመጣውም ዘመን ደግሞ ዘላለማዊ ሕይወትን የማያገኝ የለም ይላል። እና ቅዱስ ዮሐንስ አፈወርቅ ስለ ክርስቶስ ብሎ ሁሉን የተወሰው በዚህ ዘመን ምንድን ነው ብዙ እጥፍ የሚያገኘው ሲባል material ነገር ቁሳዊ ነገር ማለት አይደለም። ስጋዊ ዘመዱን ስለ ክርስቶስ ብሎ የተወሰው መንፈሳዊ ዘመዶችን ያፈራል። ቅድስት ቤተክርስቲያን ዘመዱ ትሆናለች ይላል። ስለዚህ ለቅዱሳንም ጭምር ክርስቶስን ብለው ሲሄዱ መላእክት ዘመዶቻችን ናቸው። ቅዱሳን ሰዎች ዘመዶች እነሱ ይጨመሩላል። ብዙ እጥፍ የተባሉት እነሱ ናቸው ማለት ነው። እና ቅዱሳን ከኛ ጋር ቅርብ ናቸው። ለዛ ይመስለኛል እግዚአብሔር ቅርባችን ስለሆነ እንጂ ፍጡራንን አናመልክም። እሺ።
በጣም ጥሩ። እንደውም ምናልባት ስለ ቅዱስ ሚካኤል አነሳክ፣ ስለ ቅዱሳን መላእክቶች እና ቀናቶችን በዛ ቀን መታሰቢያ ስታደርግላቸው አፎሚያንን ብናይ፣ ባህራንን ብናይ፣ ሕዝበ እስራኤልን ብናይ ተደርጎላቸው ነው እና እኛም ይደረግልናል ብለን ስለምናምን ማመን ብቻ ሳይሆን ሆኖልናል፣ ተደርጎልናል ብዙዎቻችን እና የምንለው ምናልባት ከዚህ በረከት መጥቶ ቢያዩት እንደው እና ቢካፈሉ ነው የምንለው። Final ይህን ጥያቄ ለሚያነሱ ሰዎች ቅድም ብለካል። ለምሳሌ ስግደት አምልኮተ እግዚአብሔር ወይ ደግሞ ለእግዚአብሔር የአምልኮት ስግደት የምንሰግደው ለፈጣሪ ብቻ ነው። ግን ስግደት በብዙ አይነት ይከፈላል። የአክብሮት አለ፣ የጸጋ ስግደት አለ ምንላቸው አሉ እና የአክብሮት ስግደት መጽሐፍ ቅዱስ ላይም ብዙ የበለዓምን ታሪክ ማንሳት እንችላለን። ለቅዱሳን መላእክት ስግደት ሌሎችንም ማንሳት እንችላለን እና ምስጋናም እንደዛው ለሰዎች ምስጋናም የሚሰጥበት አለ በልካቸው መሰረት እና ለቅዱሳን መላእክትና ለድንግል ማርያም የሚሰጥ ምስጋና ከክርስቶስ ምስጋና በልጧል፣ ከክርስቶስ በልጧል። ከቅድም ካነሳነው ሀሳብ ጋር ይያያዛል እና እንደው ስለዚህ የተወሰነ ሀሳቦችን ጠቆም አድርገን
ምስጋናንን በተመለከተ በዋነኝነት እንደውም ብዙ ጊዜ የሚነሳው ከዝማሬ ጋር በተያያዘ እሱን አያይዤ ብመልስ ደስ ይለኛል። እና አንዳንድ ሰዎች እንደውም ዘማሪያን ምናምን ሲመለሱ አሁን ሄዳችሁ ለፍጡር ልትዘምሩ ነው ምናምን የሚል ነገር፣ ሄዳችሁ እነ ማርያምን ሚካኤልን ልታመሰግኑ ነው እና ምስጋናና ዝማሬን እንደ አምልኮ መቁጠር፣ በቃ ተዘመረለት ማለት ተመለከ ማለት ነው የሚል በጣም extreme መጽሐፍ ቅዱሳዊ ያልሆኑ ሀሳቦች ይነሳሉ እና በጣም ነው የሚገርመኝ። መጽሐፍ ቅዱስ ላይ እንግዲህ የዝማሬ ክፍል አለ አይደል? መዝሙረ ዳዊት እንግዲህ ሁሉም የሚቀበሉት ነው። ብሉይ ኪዳን ነው ብቻ የምንለው አይደለም። መዝሙረ ዳዊትን ሐዋርያትም ጭምር ዘምረዋል። የሐዋርያት ስራ ምዕራፍ 2 ምዕራፍ 3ን ካየ የዳዊትን መዝሙር ይደግሙ ነበር ሐዋርያት፣ ሐዋርያን አበውም ጭምር መዝሙረ ዳዊትን ደግመዋል። መዝሙረ ዳዊት መዝሙር ነው፣ በዜማ ነው የተሰራው፣ በበገና ነው የተዘመረው ማለት ነው። ስለዚህ ዳዊት ለማን ነው የዘመረው? እንግዲህ እንደ ልቤ ብሎታል እግዚአብሔር እና እንደ ልቤ ያለው ዳዊት መዝሙረ ዳዊት መዝሙር 1 ሲጀምር ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ነው የሚለው። እግዚአብሔርን አመስግኖ አይደለም የሚጀምረው። በክፉዎች ምክር ያልሄደ ምስጉን ነው እና በክፉዎች ምክር ያልሄዱትን፣ በኃጢአተኞች ወንበር ያልተቀመጠ ሰው፣ በኃጢአተኞች መንገድ ያልሄዱትን ሰዎች ሰው በማመስገን ነው መዝሙረ ዳዊት የሚጀምረው። ዳዊት ለሰማይ ዘምሯል። ሰማያት የእግዚአብሔርን ክብር ይናገራሉ ብሎ ስለ ሰማይ ዘምሯል። ስለ ምድር ዘምሯል። ስለ አዝርዕቱ ዘምሯል። ስለ ኢየሩሳሌም ጸልዩ ብሎ ዳዊት ያልዘመረው መዝሙር የለም። ያልዘመረላቸውም ስለ ቅዱሳንም ራሱ ዳዊት ዘምሯል። ስለዚህ መዝሙረ ዳዊት እንግዲህ የመዝሙር ክፍል የሚባለው በብሉይ ኪዳን የመዝሙረ ዳዊት ክፍል ነው። ዳዊት ለሁሉም የዘመረው ማለት ነው እና እግዚአብሔር እኛ የእግዚአብሔር ፍጥረቶች ነን። አንድ ሰዓሊ ስዕል ስሎ ጥሩ ስዕል ስሎ ሰዎች ሲያመሰግኑለት የሚበሳጭ አይደለም። አንተ ራሱ ስዕል ስለ የሆነ ስዕልን ሰው ሲያመሰግን አትበሳጭም። እና እኛ የእግዚአብሔር ስዕሎች ነን፣ የእግዚአብሔር ልጆች ነን። ቅዱሳን ደግሞ እግዚአብሔርን የመሰሉ ናቸው እና እነሱ ሲመሰገኑ እግዚአብሔር የሚቀና ወይም አምላክ አይደለም። ከዛ ውጭ በሐዲስ ኪዳን የቅዱስ ጳውሎስ መልእክታት ላይ ካየ በ14ቱ መልእክታት ቅዱስ ጳውሎስ 57 ሰዎችን አመስግኗል በስም እየጠራ። አሁን ብዙ ጊዜ ሰዎች የሮሜ መልእክትን አይጨርሱት እስከ ምዕራፍ 8 ወይ ምናምን ጸጋ ምናምን እምነት የምትለዋን ብለው እንጂ አይጨርሱትም።
የሚማልድና የሚያማልድ የሚለው
16ኛው ምዕራፍ ካየኸው የምስጋና ክፍል ነው። ፌቨንን ያመሰግናል። ተቀበሉልኝ፣ እሷን በጣም አግዛኛለች፣ ረድታኛል፣ እንደኔ አድርጋችሁ ተቀበሏት። እነ ጵርስቅላና አቂላን በጣም ብዙ ለመጥራት የሚያስቸግሩ ስሞችን ሮሜ መልእክት ላይ ብቻ 26 ሰዎች ተጠርተዋል። እንዲህ እንዲያመስግኑልኝ፣ የዚህም ቤተሰብ አመስግኑልኝ፣ ያልጠራው ሰው የለም። ስለዚህ መጽሐፍ ቅዱስ ላይ ነው ያለው። አሁን ይህንን ቅዱስ ጳውሎስ በገና ወይ የሆነ ማሲንቆ ምናምን ቢያገኝ ዘመረላቸው ማለት ነው። ስለዚህ መዝሙር ማለት ዜማ ያለው ስብከት ማለት ነው ባጭሩ። እና ሐዲስ ኪዳን ላይ ብዙ ሰዎች ተመስግነዋል። መልእክታቱም ላይ አሉ፣ መጽሐፍትም የተሰየሙት even በቅዱሳን ነው፣ ቅድምም እንዳነሳ ነው ማለት ነው። ስለዚህ እግዚአብሔር credit የሚሰጥ የሚያመሰግን አምላክ ነው። ለአንድ ሰው ተዘመረ ማለት ተመለከ ማለት አይደለም። ስንዘምርላቸውም የምንዘምርላቸው አምላክ ናችሁ ፈጥራችሁናል ብለን አይደለም የምንዘምርላቸው፣ ስለተደረገልን ነው። ቅድም አንተ ስታነሳው ነበረ። ቅዱሳን ቅርብ ስለሆኑ እኛ መላእክትን ስለምንፈራ በቃ ከብዙ ነገር ሊያድኑን ይችላሉ። ዘላለማዊ ሕይወትን አይደለም። ቅዱሳን መላእክት የሰው ልጅ ሁሉ መዳንን ይወርስ ዘንድ የሚራዱ ናቸው ይላል። ስለዚህ እኔ ሚካኤል ስላደረገልኝ ስለ ሚካኤል ልዘምር እችላለሁ። እና አንዳንድ ጊዜ አይቀበሉትም ሁሉም ይላሉ።
ምስክርነት መስጠት እኮ
ድንግል ማርያም ይሄን አትቀበለው። እኛ ድንግል ማርያም አይደሉም እነሱ። አንተ ለምሳሌ እናትህ የሆነ ነገር ብታደርግልህ በቃ እናቴ ይሄን አትፈልገውም ልጇ ስለሆንኩ ነው ምንድን ነው ያደረገችልኝ ማለት የለም። የአንተ ድርሻ የምትችለውን ነገር ማድረግ ነው። እናትህ ከፈለገች ትቀበለው አትቀበለው።
አትቀበለው።
እኛ ግን የምንዘምርላቸው ለቅዱሳን ይገባል በማለት አለ። አሁን ሌሎቹ even ለቅዱሳን የማይዘምሩት ክርስቶስን ስለሚወዱት ብቻ ነው ብዬ ለማመን ይከብደኛል። እኛ ቅዱሳንን ስለምዘምር እነሱ አይ በቃ ለዚህ ለኦርቶዶክስ ምንድን ነው ለክርስቶስ ብቻ መዘመር አለበት ከሚል perspective ነው። እኛ ለክርስቶስ የምንዘምረው ለቅዱሳን የምንዘምረው ይገባቸዋል አይገባቸውም ሳይሆን ስለምንወዳቸው፣ ስለተደረገልን፣ ለእኛ ቅርባችን ስለሆኑ ነው። ሰው እኮ በምድርም የሆነ የሆነ ነገር ያደረገለትን ሰው ያመሰግናል። እና ቅዱሳን እኛ ጋር ቅርብ ስለሆኑ ነው የሚዘመርላቸው። እና ይሄ ወይም የሚመሰገኑት ምስጋናን እግዚአብሔር የሚጠላው ሆኖ አይደለም ማለት ነው።
መጽሐፉም ባዘዘው መሰረት መጽሐፉም ያዛል። ከመጽሐፍ ቅዱስ አኳያ ነው አሁንም እያወራን ያለ ነው። እና ቅድም እንዳልከው ነው፣ ብዙ ጊዜ የሆነች ሀሳብ መሀል ላይ ያለችው ቁንጽል ሀሳብ ብቻ ትወሰድና ከላይና ከታች ያለው የዛ ሀሳብ ሙሉ እንዲሆን የሚያደርጉ ሀሳቦች አይነበቡም ብዙ ጊዜ። እና ቅድም እንዳልከው የሮሜ መልእክት አይጨርሱትም ይህንን ሀሳብ የሚያነሱ። ሌላው ምናልባት በማህበራዊ ሚዲያም አንተም በምትችለው መጠን የምታስተላልፍባቸው መልእክቶች አሉ። አሁን ላይ ደግሞ እንደ ምን ልበለው ይሄ እንደ ፋሽን የመጣ ሀሳቦች አሉ እና ምንድናቸው? በተለይ እግዚአብሔር ድነቴን ፈጽሞልኛል፣ ስራ አያስፈልገኝም፣ በጸጋው ጸድቄያለሁ የሚል እምነትና ሀሳቤ የሚያነሱ ሰዎች አሉ። እና መጽሐፍ ምን ይላል በዚህ ጉዳይ ላይ? አንድ የሚያደርገን መጽሐፍ ቅዱስ ነው። ቤተክርስቲያን መሰረቷ እንግዲህ መጽሐፍ ቅዱስ ነው። ሌሎች ገድላትና አዋልድ መጽሐፍት የመጽሐፍ ቅዱሶች አጋዥ መጽሐፍት ናቸው። ብዙ ጊዜ እሱ ላይ ምናልባት ሌላ ሰፊ ርዕሰ ጉዳይ ስላለው በእሱ ላይ እናነሳለን። አንድ መምህር ምን አለ? ገድላትና አዋልድ መጽሐፍት የሐዋርያት ስራ ማለት ናቸው፣ በቃ ሌላ ምንም ትርጉም የለውም ብሎ ያነሳል። እና ከመጽሐፍ ቅዱስ አኳያ ይህን ሀሳብ እናንሳ እስቲ።
በጣም ሰፊ ርዕስ ነው። በደንብ በሰፊው ቢዳሰስ በብዙ መንገድ ተነስቷል ብዬ አስባለሁ። ምን ማለት ነው? አሁን አንድ ነገር አንተ ራስህ የምንረዳበት መንገድ፣ ኃጢአትን የምንረዳበት መንገድ፣ የሰው ልጅ ሲወድቅ ምንድን ነው ያጣው? በአዳምና በሔዋን በቀደመው በደል ምክንያት ያጣነው ምንድን ነው የሚለውን ካላወቅን በክርስቶስ ያገኘነው ምን እንደሆነን አናቅም ማለት ነው። ክርስቶስ ወደዚህ ዓለም ለምን መጣ? ምን አለ አንዳንዶች ድህነት ማለት የኃጢአት ይቅርታ ማግኘት ብቻ ነው። ለእኛ ግን እሱ ብቻ አይደለም። መዳን ራሱ ምን ማለት ነው የሚለውን የምንረዳበት መንገድ፣ ክርስቶስ ወደዚህ ዓለም የመጣበትን ዓላማ፣ የክርስቶስን የቤዛነት ስራ properly አለመረዳት፣ ኃጢአትን፣ ሞትን ምን ማለት እንደሆነ አለመረዳት ነው። I think በቃ ሁሉ ነገር ተፈጽሟል፣ በጸጋው ድኛለሁ የሚለውን concept ሊያመጣ ወይም ከኔ ምንም አይጠበቅም። አሁን በጸጋው መዳንና አንተ በድነት ላይ ድርሻ አለህ የለህም የሚለውንም የሚያመጣው ይሄ ነገር ነው ብዬ ማሰብ እና በአጭሩ ለማስረዳት ጸጋ ማለት ስጦታ ማለት ነው። ስለዚህ ድህነት ከእግዚአብሔር ለሰው ልጆች እንዲሁ የተሰጠ ስጦታ ነው። ያ ጸጋ ደግሞ ወይም ያ ስጦታ የተሰጠው በክርስቶስ አማካኝነት ነው። ክርስቶስ በአጠቃላይ ከልደቱ ጀምሮ እስከ እርገቱ በፈጸማቸው የማዳን የቤዛነት ስራዎች ድህነት ለሰው ልጆች ተሰጥተዋል። ይህ ስጦታ የተሰጠው እንዲሁ ነው። ስለዚህ በቃ በአጭሩ የሮሜ መልእክት፣ የገላትያ፣ ኤፌሶን መጽሐፍ ቅዱስ እሱ ብቻ አይደለም። ብዙ ጊዜ ሰዎች እችን ብቻ ነው የሚያነቡት። ቢሆንም ግን ችግር የለውም። መጽሐፍ ቅዱስ ብቻ የሚሉ ሰዎች I think መጽሐፍ ቅዱስ ብቻንም አይቀበሉም። መጽሐፍ ቅዱስ ብቻ የምትለው ራሱ ተሸርሽራ ተሸርሽራ አሁን ከዛ ወደ ሮሜ መልእክት ብቻ ምናምን የሆነ የጳውሎስ መልእክታት ብቻ አይነት በሱ ብቻ ነው የምናመልከው የሚሉም ሰዎች ገጥሞኛል። እኛ የምናምነው የጳውሎስ መልእክት ብቻ ነው የሚሉ ማለት ነው። እሱም ሌላ denomination ነው። Anyways መጽሐፍ ቅዱስን ብቻ አይቀበሉም ትለዋን እንድታነሳልኝ ነው። ወደ ጥቅስ ብቻ ተቀይሯል መጽሐፍ ቅዱስ ብቻ የሚለውም ሀሳብ ማለት ነው። ስለዚህ ክርስቶስ ወደዚህ ምድር እንዲመጣ እኛ ምንም ያደረግነው ነገር የለም ነው ባጭሩ። አሁን የተፈጸመ መዳን አለ። ያ መዳን ወይም ያ ጸጋ ማለት ስጦታ ማለት ነው። ድነት ከእግዚአብሔር ለሰው ልጆች እንዲሁ የተሰጠ በነፃ የተሰጠ ስጦታ ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ከቁጥር 17 ጀምሮ በአንድ በደል ምክንያት ፍርድ ለኩነኔ ወደ ዓለም ወደ ሰው ልጆች ሁሉ እንደመጣ በአንድ ጽድቅ ምክንያት ስጦታው ወደዚህ ዓለም ሕይወትን ለማጽደቅ መጥቷል ይላል። በአንድ በደል በአዳምና ሔዋን በደል ምክንያት ፍርድና ኩነኔ ወደ ሰው ልጆች ሁሉ መጥቷል። በአንድ ጽድቅ በክርስቶስ ምክንያት ምኑ ስጦታው። ስለዚህ መዳን ከእግዚአብሔር ለሰው ልጆች እንዲሁ የተሰጠ ስጦታ ነው። አሁን መጽሐፍ ቅዱስ ላይ በጸጋው ድናችኋል፣ ይሄ ከስራ አይደለም፣ ሕግን ስለፈጸማችሁ አይደለም የሚለው ክርስቶስ ወደዚች ምድር የመጣው ድህነት ለእናንተ የተሰጠው የኦሪትን ሕግ ስለፈጸማችሁ አይደለም፣ እግዚአብሔር እንዲሁ ስለወደዳችሁ በቸርነቱ እንዲሁ ነው። ድህነትን ለእናንተ ምን ያላችሁ ክርስቶስ የተሰቀለው የሞተው ወደዚች ምድር የመጣው ለዓለም ነው። ይሄ ለዚህ እናንተ ምንም ያደረጋችሁት ነገር የለም ነው ባጭሩ በጸጋው መዳን ማለት ነው። ስለዚህ ይህን እናምናለን። በእኛም ቤተክርስቲያን አሁን እስመ መጻእከ ቅዳሴም ላይ መጥቶ አድኖናልና መጥቶ አዳነን መድኃኔዓለም አዳነን በማይሻር ቃሉ። ስለዚህ የተፈጸመ መዳን አለ። ድህነት ውስጥ የተፈጸመ መዳን አለን ስንል ክርስቶስ ወደዚች ምድር መጥቶ መዳንን ፈጽሟል። ድህነት ለሰው ልጆች ሁሉ ተሰጥቷል ማለት ነው። ክርስቶስ የሞተው ለሁሉም ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አይደለ? ለሰው ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ክርስቶስ የተወለደው ለዓለም ነው። ስለዚህ ይሄ ስጦታ ያለ ልዩነት ለግሪካዊውም፣ ለአይሁዳዊውም፣ ለአሕዛቡም ሳይሆን ለሁሉም የተሰጠ ስጦታ ነው። የሰው ልጅ በሙሉ ነው። ምን ያለው የዓለም መድኃኒት አይባልም ካለበለዚያ ክርስቶስ ግልጽ ነው አይደል? ስለዚህ ጸጋ ማለት ስጦታ ነው። ይሄ ስጦታ ከእግዚአብሔር ለሰው ልጆች ሁሉ እንዲሁ ተሰጥቷል ማለት ነው የመጀመሪያው። ሁለተኛው ይሄ ስጦታ ተሰጥቷል፣ ስጦታው ብቻ በቂ ነው ወይ ነው የኛ ብዙ ጊዜ የማንግባባበት ነው። አሁን ይሄ ሲባል ደስ ይላቸዋል ብዙዎቹ። ይሄ ማለት በቃ በዚህ ቆመ፣ ይሄ አለቀ።
እዚህ ጋር ዘግተውታል። በቃ እነሱ
በቃ ክርስቶስ በመስቀል የሰራው ስራ እንዴት ነው እኛ ከዛ ተካፋይ የምንሆነው? እኔ አሁን እኔ ያለሁት ሰው ያንን ስጦታ እንዴት ነው የምቀበለው? ለምሳሌ የሆነ ሰው የሆነ ቦታ ስጦታ አስቀመጠልህ፣ በቃ ማለት ነው ሄደ መውሰድ ምንድን ነው ያንተ ድርሻ?
ሄደ መውሰድ አለብህ።
ያ ሰው ሰጥቷል። ለምሳሌ በ simple example የሆነ ቦታ የሆነ በቃ ሰዎች በማይሻር ወይም ደግሞ በጣም ከፍተኛ በሆነ በሽታ ታመዋል ብንል የሆነ ሰውዬ መድኃኒት አግኝቶ በቃ ፋርማሲ ከፈተልና መድኃኒቱን አስቀመጠላቸው። ከዚህ በኋላ በዚህ ህመም እንዳትሰቃዩ ውሰዱ፣ መድኃኒቱን የምትወስዱት በነፃ ነው። መድኃኒቱ እንዲሰጥ እናንተ ምንም ያደረጋችሁት ነገር የለም፣ እንዲሁ የተሰጠ በቃ ቸር ስለሆነ ሰጥቷቸዋል። የእናንተ role ግን ያንን መድኃኒት ምን ማለት ነው መውሰድ ነው። አሁን እኛ ችግራችን የሰው ልጅ በድነቱ ላይ ድርሻ አለው ሲባል ሰዎች ብዙ ጊዜ የሆነ ይሄን consider የሚያደርጉት መድኃኒቱ ላይ የሆነ role አለው ወይ ነው ብለው የሚያስቡት፣ ስንት percent ነው የሚሉ ሰዎች አሉ። በመዳናችን ላይ ነፃ ፈቃድ አለን ስንል ስንት ነው ያንተ ድርሻ? ስንት 50-50 ነው። ስለዚህ ክርስቶስ ያልጨረሰው ነገር አለ ማለት ነው። አሁን ፈጽሞ የማይገናኝ ነው። ያ ተፈጽሟል። አንተ ግን ያንን ስጦታ ሄደህ መቀበል አለብህ። ስለዚህ ሰው በድነቱ ላይ free will አለው። በሰፊው ብናነሳው ደስ ይለኝ ነበር፣ ግን ይህ በቤተክርስቲያን ውስጥ በጣም ብዙ ክርክር ተነስቶ ነበር። አንዳንዶቹ free will ብቻ ያለ ጸጋ ፍቃድ በቂ ነው እነ ፔላገስ ብለው ነበር። እነ ኦግስቲን ወይም ደግሞ እነ አውግስጢኖስ ደግሞ ትንሽ ጸጋ ብቻ የሚል ትምህርት እንዲያስተምሩ ያደረጋቸው የነ ፔላገስ ሰው ያለ ጸጋ እግዚአብሔር በነፃ ፈቃድ ብቻ ይድናል የሚለው ትምህርት ነው ማለት ነው። ስለዚህ ሁለቱ እርስ በርሳቸው የማይነጣጠሉ ነገሮች ናቸው። ጸጋው ብቻ እንደውም ቅዱስ ዮሐንስ አፈወርቅ በጣም በጥሩ ቋንቋ ተናግሮታል። ጸጋው ብቻ ወይም በክርስቶስ ለሰው ልጆች የተሰጠው ስጦታ ብቻውን የሚያድን ከሆነ ከፍጥረታት ወገን የማይድን ሰው አይኖርም ይላል። ለምን? ክርስቶስ የተወለደውም የሞተውም የተሰቀለውም ለዓለም ስለሆነ ሁሉም ምን ይላል ማለት ነው? ሁሉም ይድናል ማለት ነው። ብቻውን በቂ ከሆነ ጸጋ ብቻ። ነፃ ፍቃድ ደግሞ ያለ ጸጋ እግዚአብሔር ብቻ የሰው ልጅ በራሱ ብቻ የሚድን ደግሞ ከሆነ ከፍጥረት ወገን የሚድን ሰው አይኖርም ይላል። በራሳችን ጽድቅ ልንድን ስለማንችል ማለት ነው። ስለዚህ በድህነታችን ላይ የሰው ልጅ ድርሻ አለው ሲባል ወይም ነፃ ፈቃድ አለው ሲባል ያንን ስጦታ መቀበል ነው የኛ ድርሻ፣ የኛ role ያንን ስጦታ መቀበል ነው ማለት ነው፣ ድርሻ አለው ካለን። ስለዚህ ያ ድርሻ ምንድን ነው የሚለው ደግሞ next ነው። ይህን ስጦታ ለመቀበል ምን ያስፈልጋል? እምነት ብቻ ነው ወይስ መልካም ስራ ነው ወይስ sacrament ነው? በቃ just ጸጋ ማለት gift ማለት ነው፣ ስጦታ ነው። ሄደህ ግን መቀበል አለብህ። ስለዚህ ጸጋ ብቻ ያድናል የሚል መጽሐፍ ቅዱስ ላይ የለም። በጸጋው ድናችኋል ይላል። ይሄ ማለት ስጦታው ተሰጥቷችኋል። ይሄ ለሁሉም የተሰጠ ነው እና እሱን መረዳት ያስፈልጋል።
አዎ፣ ምናልባት ወደ ሮሜ ሰዎች ምዕራፍ 3 ቁጥር 27 ላይ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ ይላል። ምናልባት I think አረፍተ ነገሩ ራሱ በደንብ ቢጤና በደንብ ቢታይ ራሱ መልስ የሚሰጥ ነገር ነው እና በእምነት እንጂ ቅድም ጸጋውን ሰጥቶናል፣ ስጦታ ሰጥቶናል፣ ሄደን የመውሰድ የኛ ፋንታ ነው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ያዕቆብ ምዕራፍ 2 ቁጥር 24 ላይ ይሄንን ይላል። ወደ ኤፌሶን ሰዎች ትልቁን ምናልባት አሁን ላነሳነው ነገርም በደንብ እንትን የሚሆነን ጸጋው በእምነት አድኗችኋልና ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ይሄ ምንም ጥያቄ የለውም። ስጦታ ተሰጥቶናል። ሄደን መውሰድ ያለ መውሰድ የኛ
ወይም ደግሞ ኢየሱስ ክርስቶስ ወደዚህ ምድር እንዲመጣ እናንተ የኦሪትን ሕግ ስለፈጸማችሁ አይደለም። እነሱ በሕግ እንጸድቃለን ብለው እኮ ስለሚያስቡ፣ አሁን ያልተረዳነው context ኡ ጳውሎስ ለአይሁዳውያን ነው ይሄን የጻፈላቸው። እነሱ ደግሞ ሕጉ ያጸድቀናል ብለው ወደ 600 ምናምን commandment አላቸው እና በቃ የሚያደርጉት የማይደረግ ምናምን negative እና positive የሚል፣ አድርግና አታድርግ የሚለውን ሕግ እያንዳንዱን ጠብቆ ማድረግ ያጸድቃል ብለው ያምናሉ። ስለዚህ ቅዱስ ጳውሎስ ያላቸው ምንድን ነው? ይህ ህግ አይደለም የሚያጸድቅ፣ ይህን ስለፈጸማችኋል፣ እንደውም ይሄ የበለጠ ኃጢአተኛ መሆናችሁን ያሳያችሁ። ስለዚህ ጸጋው ነው ማለት ክርስቶስ ወደዚህ ምድር የመጣው፣ ስጦታው የተሰጣችሁ፣ ክርስቶስ የተሰቀለው እናንተ ይህንን ህግ ስለፈጸማችሁ አይደለም። እንደውም ኃጢአተኞች ሳለን በልጁ ሞት አስታረቀን የሚል አለ። እኛ ኃጢአተኞች በደለኞች ሳለን ክርስቶስ መጥቶ አዳነን ማለት ነው። ስለዚህ እንዲሰቀል እንዲመጣ እናንተ ምንም ያደረጋችሁት ነገር የለም፣ ወይም ህጉ እንደውም ኃጢአተኛ መሆናችሁን ነው ያጋለጠባችሁ። Point ኡ እሱ ነው እንጂ አሁን ምንም ከእናንተ የሚጠበቅ ነገር የለም ምናምን የሚል ትምህርት አለ፣ እምነት የሚል አለ። በኋላ እናነሷለን ብዬ ስለማስብ።
በጣም ጥሩ። ምናልባት ይሄንን ሰፊ ርዕስ ነው፣ ቅድም እንዳልከው ዶክተር፣ ምናልባት ወደፊት ያው አንተም ከተመቸ ዕድሉን ከሰጠን በዚህ ዙሪያ ላይ ራሱን በቻለ በሰፊ ርዕስ እናነሳለን። እንደ ቤተክርስቲያን አስተምሮ ግን ይሄን ሀሳብ ካነሳን ድነት የሚገኘው በስራ ወይስ በእምነት ነው የሚገኘው ብላ የምታስተምረው ቤተክርስቲያን?
አሁን ይኸውልህ፣ ይሄ ራሱ በስራ ነው በእምነት ብሎ መከፋፈል ሁለቱም ችግር አለበት። በስራም አይደለም በእምነትም አይደለም።
በእምነትም አይደለም።
መልሱ በእምነትም ብቻ አይደለም፣ በስራም ብቻ አይደለም። አሁን ቅድም የሰው ልጅ አዎ፣ የሰው ልጅ ለመዳን ከሱ የሚጠበቅ ነገር አለ ብለናል።
ብቻ አይደለም።
ስጦታው already ተሰጥቷል። ስጦታውን ለመቀበል free will ያስፈልገናል ብለናል። So ያ free will ምንድን ነው? ምንድን ነው አንተ ማድረግ ያለብህ ያንን ስጦታ ለመቀበል? ከኔ ምን ይጠበቃል ነው point ኡ። ምንም አይጠበቅም እንዳንል እሱ እንደዛ ከሆነ ሁሉም ሜዳ ነው። ስለዚህ አሁን ሐዋርያትም ሄደው ወንጌልን መስበካቸው፣ እነ እስጢፋኖስም በድንጋይ መወገራቸው፣ ደማቸውን ማፍሰሳቸው፣ ወንጌል በዓለም መሰበኩም meaningless ነው የሚሆነው ማለት ነው። በቃ በቂ ከሆነ ሁሉ ነገር done ካልክ በከንቱ ነው የሰበኩት ማለት ነው።
መስቀል ላይ ካለቀ፣ እዛ ላይ ካለቀ፣ አዎ።
ወንጌል pointless ይሆናል። ስለዚህ ከኛ የሆነ የሚጠበቅ ነገር አለ ማለት ነው። ጸጋው ብቻ አያድንም ብለናል። ከኛ ምን ይጠበቃል ስንል ሁለተኛው major ልዩነት የሚፈጠረው እምነት ብቻ ነው ወይስ ደግሞ ሌላ እምነት plus something? ስጦታውን ጸጋውን እንዴት ነው የምትቀበለው ላይ ነው እንግዲህ አሁን focus እያደረግን ያለ ነው። ስለዚህ እኛ እምነት አንድ ነገር ነው። እምነት ብቻ ያድናል የሚል መጽሐፍ ቅዱስ ላይ የለም። ማለት በእምነት መዳን አለ መጽሐፍ ቅዱስ ላይ፣ በእርሱ የሚያምን የዘላለም ሕይወት አለው ይላል። በእርሱ የሚያምን ብቻ የዘላለም ሕይወት አለው ግን የሚል የለም። ገብቶናል። ስለዚህ አንደኛ እምነት ራሱ intellectual አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን ይሄ ዝም ብሎ እሱ concept አይደለም። እምነት ራሱ የሚያድግ ነገር ነው። ቅድም እንዳልኩ ድነት አምላክን ወደ መሆን መለወጥ፣ ሙሉ በሙሉም ባይሆን እግዚአብሔርን ወደ መምሰል ማደግ፣ የ divinization ወይም deification ወይም theosis ይባላል በኦርቶዶክስ perspective። ስለዚህ የምትለወጠው ይሄ ቅጽበታዊ መለወጥ ሳይሆን ሂደታዊ መለወጥ ነው። ለእነሱ መዳን ቅጽበታዊ መለወጥ ነው። ስለዚህ the moment አንተ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ልክ ስታምን በቃ ድነሃል ነው። ስለዚህ እምነት የሚለውን የተረዱበት መንገድ ችግር አለበት ማለት ነው። ስለዚህ በመጽሐፍ ቅዱስ እምነት ከስራ ተነጥሎ የትኛውን ቦታ አልተቀመጠም። በቃ አብሮ ነው። እምነትን ብቻ አያድንም ስራን ብቻ ያድናል የሚል ነገር የለውም። ስለዚህ አንድ ሰው ሲያምን መልካም ስራ እየሰራ ነው። ስራውን በእምነት እምነቱን በስራ መግለጥ አለበት ነው። አሁን ይህንን dichotomy ወይም ደግሞ እምነትን እምነት ነው ወይስ ስራ ነው የሚለውን ክርክር የፈጠረው የካቶሊክ ቤተክርስቲያን ላይ የተነሳው የ purgatory የሚል ትምህርት ነበራቸው። እና ምንድነው ሀሳቡ? ያው ብዙ ጊዜ እነሱ doctrine ኣቸውን ያሻሽላሉ፣ ብዙ ጊዜ improvise ያደርጋሉ እና
Even ውጭ ያለውና እዚህ ያለው ራሱ እንትናቸው የተለያየ ነው።
የእኛ እኮ ያው ትንሽ ከዚህ culture ቅዳሴውን ምናምን ወስደው የሆነ ነገር አድርገው ነው እና customize ያደርጋሉ።
ወደ ቤተክርስቲያኒቱ ራሱ የመጣ ነው። አሁንማ የሚካኤልን በዓልም የምንም በዓል ማክበር ጀምረዋል።
ከሚሄደው ጋር በቃ አጠቃላይ እንደዛ ነው።
እና
እና የሆነ ጊዜ ምን የሚል ትምህርት አመጡ መሰለ? አሁን ሰዎች ከሞቱ በኋላ እንዴት ነው ሰው የእግዚአብሔርን መንግስት ወይም ወደ ገነት የሚገቡት እነማን ናቸው በሚለው ላይ ልዩነት ተፈጠረ። እና እነሱ ምላሉ? አንድ ሰው ኃጢአት ከሰራ ኃጢአት ቋሚ የሆነ ወይም permanent የሆነ punishment አለው፣ ቅጣት አለው። ስለዚህ አንድ ሰው ኃጢአት ሰርቶ ወደ ገነት ሊገባ አይችልም የሚል ሀሳብ መጣ። እና ስለዚህ ከዛ ለማምለጥ ምን ማድረግ አለበት? በአጭሩ ገነት የሚገቡት ኃጢአት ያልሰሩ ሰዎች ቅዱሳን ናቸው። ተጠምቀው መልካም የሰሩ ሰዎች፣ በጎ ስራ የሰሩ ሰዎች፣ ምጽዋትን የሚሰጡ፣ መልካም ስራ የሚሰሩ ሰዎች፣ በአጠቃላይ ኃጢአት ያልሰሩ ወደ ገነት ይገባሉ። ተጠምቀው ደግሞ ኃጢአት የሚሰሩ ሰዎች፣ ያልተጠመቁ ሰዎች ወደ ሲኦል ነው የሚገቡት። ሲኦል በቃ ባጭሩ ምንም ሌላ የመዳን ተስፋ የላቸውም። ተጠምቀው መልካም የሰሩት ገነት ይገባሉ። መሀል ላይ ደግሞ አለ ተጠምቀው ኃጢአት የሚሰሩ ሰዎች። ለእነዚህ ደግሞ ምን ይደረግ ብለው የሆነ ቦታ አዘጋ፣ purgatory። ስለዚህ በቃ ከሞቱ በኋላ እግዚአብሔር እነሱን እንደሰሩት ኃጢአት ማነስና መብዛት የሆነች በእሳት ያቃጠላቸውና የሆነች ቦታ ላይ ከዛ ወደ transition የሆነ የ cleansing fire ይሉ ተቃጥለው ወደ ገነት ይገባሉ። ስለዚህ ይሄ የካቶሊክ ቤተክርስቲያን purgatory፣ አሁንም by the way purgatory ትምህርት አለ። ስለዚህ እነ ሉተር ይሄ ትምህርት በጣም በቃ ሊቋቋሙ፣ እኛም ማንቀበለው ነው Eastern Orthodox Church። ስለዚህ ለዚህ መልስ ለመስጠት ወደ ሌላ extreme ሄዱ። ይሄ ማለት በአጭሩ ገነትን የሚወርሱት ቅዱሳን ናቸው ማለት ነው። እንዴት? በስራቸው ሆነ ማለት ነው። ስለዚህ በእምነት ብቻ መዳን የሚል፣ በጸጋ ብቻ መዳን የሚል ትምህርት የመጣው ለዚህ መልስ ለመስጠት ነው። ስለዚህ የፕሮቴስታንቲዝም በተለይ የነ ሉተር ዋነኛ target የካቶሊክ ቤተክርስቲያን ናት። ስለዚህ ሉተር በቃ መጽሐፍ ቅዱስ ላይ እምነት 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 ምናምን ብቻ የምትለዋን ሰብስቦ ሰው በስራ ሳይሆን፣ ስለዚህ ስራና እምነት official የተለያዩት በካቶሊክ ቤተክርስቲያን የ purgatory ትምህርት፣ ሰው በስራ ወይም indulgence ም የሚል ትምህርት ነበራቸው። ስለዚህ በቃ ገነት ለመግባት እዚህ ብዙ ስራ መስራት አለበት፣ ትኬት ምናምን መሸጥ ጀመሩ even ማለት ነው፣ ወደ መንግስት ከ purgatory የምታመልጥበት ማለት ነው። እና እሱ የሆነ የተበላሸ አሰራር ስራና እምነትን ለሁለት ከፍሎታል ማለት ነው። በአጭሩ መጽሐፍ ቅዱስ ላይ በእምነት ብቻ መዳን የሚልም ትምህርት የለም፣ በስራ መዳን። እንደውም እምነት ብቻ የሚል መጽሐፍ ቅዱስ ላይ ከፈለግ search ካረግ አዲስ ኪዳን ላይ አንድ ቦታ ነው የምታገኘው። እሱም ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ከቁጥር 24 ላይ
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ
ታያላችሁ፣ ከነፍስ የተለየ ስጋ የሞተ እንደሆነ እንደዚሁ ደግሞ ከስራ የተለየ እምነት የሞተ ነው። እንደውም አጋንንትም ያምናሉ ይንቀጠቀጡማል። እስኪ አንተ ደካማ ሰው እምነትህን ከስራ ለይተህ እስኪ ያሳየኝ ብሎ ራሱ ይናገራል። ክርስቶስ በዳግም ምጽአት ሲመጣ ተርቤ አብልታችሁኛል፣ ተጠምቼ ታርዤ አልብሳችሁኛል። እኚህ አይነት የመልካም ስራ ጥያቄ ይቀርብልናል። ይህ ስራ ብቻ ያድንሃል ማለት አይደለም። እምነት በስራ መገለጥ አለበት ማለት ነው። ስለዚህ እነሱ እምነት ብቻ ቢሉት እምነት ብለው የሚያስቡት ራሱ ቃል ስለሆነ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ብቻ ማመን። እኛ ግን መልካም ስራም እምነት ነው፣ እምነትም ደግሞ ስራ ነው። እነዚህ ስለዚህ ሁለቱን መነጣጠል ነው ብዙ ችግር ያመጣው ማለት ነው።
በጣም ጥሩ። ምናልባት መጽሐፍ ቅዱስ ላይ አሁን ለምናነሳቸው ሀሳቦችም ሌላ ምናልባት ማጣቀሻ ሊሆኑ የሚችሉ ብቻ የሚለው ቃል ያን ነገር እንድናደርግ ብቻ ከተፈለገ ብዙ ምሳሌዎችን ማንሳት እንችላለን። ለምሳሌ አስርቱ ትእዛዛት ውስጥ ከኔ በቀር ሌላ አምላክ አታምልክ፣ በቃ አለቀ። አንድ አምላክ ነው ያለው፣ አራት ነጥብ ነው ይሄ። ምንም እንዲህ እንዲህ የሚል ነገር የለውም። ምናልባት ቀጣይ ሀሳብ ለማነሳው ተያያዥነት አለው። የዮሐንስ ወንጌል ምዕራፍ 3:4 ላይ ይመስለኛል ሰው ከውሃና ከመንፈስ ካልተወለደ በቀር ያው የእግዚአብሔርን መንግስት አይወርስም የሚል አለ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚል ሀሳቦች አሉ። እነዚህ ለምሳሌ አሁን ወደ ሚስጥራት ቤተክርስቲያን ጋር ይመጣሉ። ለምን? ጥምቀት የሚስጥራት ቤተክርስቲያን አንዱ ሚስጥር ስለሆነ ማለት ነው። እና ለድነት አያስፈልግም የሚሉ ሀሳብን ያነሳሉ። በዚህ ዙሪያ ላይ ሚስጥራት ቤተክርስቲያን ውስጥ የሚፈጸሙ ሚስጥሮች ማለት ነው። ሚስጥረ ቁርባን ልናይ እንችላለን፣ ሚስጥረ ጥምቀትን ልናይ እንችላለን፣ ሌሎችንም። ከዚህ አኳያ ቤተክርስቲያን ምን ትላለች? ይህንን ለድህነት አያስፈልግም ለሚለው ነገር ለድነት በምን አይነት መንገድ ነው የሚያስፈልገው ብላ ትመልሳለች። ይሄንን
እሱን አሁን ለመረዳት ስጦታ ነው ቅድም ብለናል። ስለዚህ ምንድን ነው የሚሰጠን የሚለውን ማወቅ ነው። ጸጋ ስጦታ ነው አይደለም? ስለዚህ እነዛን ጸጋ የምታገኝባቸው መንገዶች ናቸው sacrament፣ ሚስጥራት ማለት። የሰው ልጅ ሲበድል ያጣው ነገር አለ። እነዛ ያጣቸው ነገሮች በክርስቶስ ተሰጥተውታል። ከእነዛ ስጦታዎች መካፈል የሚችለው ግን ከሚስጥራት መካፈል ሲችል ነው። ስለዚህ በአዳምና ሔዋን ምክንያት ሰው ልጅነቱን አጥቷል። ስለዚህ በክርስቶስ ያንን ልጅነት አግኝተናል። ያ ልጅነት እኔ ግን የእግዚአብሔር ልጅ መሆን የምችለው ከውሃና ከመንፈስ ስጠመቅ ነው ማለት ነው። እና እንደውም ጠይቆ ነበር ኒቆዲሞስ፣ እንዴት ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት አያይም ነው ያለው ክርስቶስ። እና እንዴት ነው ሰው ዳግመኛ ወደ እናቱ ማህፀን ካረጀ በኋላ እንዲህ አይነት ጥያቄ ጠይቆ ነበር። እና ምንድን ያለው? ሰው ከውሃ እና ከመንፈስ ካልተወለደ የእግዚአብሔርን መንግስት አይወርስም። በቃ ራሱ ክርስቶስ ነው የተናገረው፣ ሌላ እንግዲህ አይደለም። ስለዚህ ልጅ መሆን የምንችለው ልጅ ካልሆነ ወራሽ ልንሆን አንችልም። ስለዚህ የእግዚአብሔር ልጅ የምንሆነው በመንፈስ ልጅ የምንሆነው በጥምቀት ነው ማለት ነው። ሰው ከእናትና ከአባቱ እንደሚወለደው አባቶቻችን በጥሩ ቋንቋ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ። ስለዚህ ሁለቱ ከውሃ እና ከመንፈስ ካልተወለድክ ልጅ ልትሆን አትችልም። ልጅ ካልሆንክ የእግዚአብሔርን መንግስት መውረስ አትችልም። ስለዚህ ጸጋ ማለት ስጦታ ነው። የመጀመሪያው ስጦታ የልጅነት ስጦታ ነው። የልጅነት ስጦታ የምታገኘው ደግሞ በጥምቀት ነው እንጂ ዝም ብሎ ተሰጥቶኛል ብለህ ስላመንክ አይደለም። አሁን በቃ እንዲህ ካልክ፣ አሁን ለምሳሌ ታመህ የሆነ ፋርማሲ ስላለ ድኛለሁ ብለህ ቁጭ እንደማለት ነው። ሄደህ መድኃኒቱን ለየህመም መድኃኒት ምናምን መውሰድ አለብህ ማለት ነው። ስለዚህ የመጀመሪያው የኛ sacramental based salvation ነው። ጥምቀት ያስፈልጋል ለመዳን ማለት ነው። ከዛ ውጪ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ቤተክርስቲያን የተሰራችው ለዛ ነው። ቅድስት ቤተክርስቲያን የሆነ ጊዜ ላይ ተነስታ አይደለም ጀምረናል ምናምን ያለችው ማለት ነው። ስጋው ደሙ በሐዋርያትም ዘመን ነበር፣ ክርስቶስ የሚያስተማረው ነው። የዮሐንስ ወንጌል ምዕራፍ 6ን እኔ እንደው ይህን ፕሮግራም የሚከታተሉ ሰዎች ሙሉም ቢያነቡት ደስ ይለኛል። 76 ቁጥር ነው ያለው። ከሁሉም ከዮሐንስ ወንጌል ምዕራፎች በጣም ሰፊው የዮሐንስ ወንጌል ምዕራፍ 6 ነው። እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ የሚል ብዙ ከፈለክ የምታገኘው የዮሐንስ ወንጌል ምዕራፍ 6 ነው። እና ተጠራጥረው ነበር የሚሰሙት የነበር ክርስቶስ ስለ ስጋው ደግሞ እኔ ከሰማይ የወረደ እንጀራ ነኝ ሲለኝ እንዴ ብሎ ሲያስተምር ክርስቶስ እንደ የዮሴፍና የማርያም ልጅ አይደለ እንዴ እንዴት ከሰማይ የወረደ እንጀራ ይለናል። እና ከዛ ያ ከሰማይ የወረደው እንጀራ ስጋዬ ነው፣ ስጋዬን ብሉ ምንድን ነው የሚያወራው? ግራ ገብቷቸው ነበር። እና እንዴት ስጋውን ሊሰጠን ይችላል ብለው ጠየቁ። አይ እኔ እኮ ምሳሌ ነው እንዲህ እያልኳቸው ነው ምናምን አይደለም ያላቸው። ሲጠራጠሩና እንዴት ስጋውን ልንበላ እንችላለን ብለው ሲያጉረመርሙ የሰውን ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። እውነት እውነት እላችኋለሁ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በጣም ብዙ ሰዎች ይህን ትምህርት ከሰሙ በኋላ ይሄ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል ብለው ሄዱ ይላል። ሲሄዱ አረ እኔ በምሳሌ ነው ምናምን አይደለም ያላቸው። እና ወንጌሉም እኮ ዮሐንስ ወንጌል በኋላ ነው የተጻፈው። ሌላ ምሳሌ ቢኖረው ክርስቶስ ምሳሌ አርጉት ሞቴን አስቡ ለማለት ቢሆን ክርስቶስ ግን ሞቴን አስቡት ለማለት ይሄን ተናገረ፣ እነሱ ግን አልተረዱትም ብሎ ይጽፍ ነበር ዮሐንስ። ለምሳሌ ለዚህ ማስረጃው ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አስነሳዋለሁ ብሎ ክርስቶስ ተናግሮ ነበር። እና እነሱ ስለ ሰለሞን ቤተ መቅደስ ነበር የመሰላቸው። ራሱ ዮሐንስ ነው የሚለው ይሄ። እሱ ግን ስለ ራሱ ሰውነት ተናገረ፣ እነሱ ግን ስለ ቤተ መቅደሱ መስሏቸው ነበር ብሎ ተናግሯል። እና ስለ ስጋው ደግሞ ክርስቶስ ሲያስተምር እነሱ ስለ ስጋው መስሏቸው ነበር፣ ግን እሱ ሞቴን አስቡ እያለ ነበር የሚል የለም። ከዛ ልክ ሲሄዱ ሐዋርያትም ክርስቶስ እናንተስ ልትሄዱ ትወዳላችሁ የሚል ጥያቄ ነው የቀረበላቸው። አረ ወዴት እንሄዳለን? አንተ የዘላለም ሕይወት ቃል አለ፣ ከአንተ ወዴት እንሄዳለን ነው ያሉት። ስለዚህ ሙሉ እውነት እውነት እላችኋለሁ ስጋዬ እውነተኛ ስጋ ነው፣ ደሜም እውነተኛ ደም ነው፣ ስጋዬም ብሉ እና ይሄንን መቃወም ማለት ክርስቶስን መቃወም ነው። እንግዲህ ቤተክርስቲያን ዝም ብላ አየር ላይ አይደለም አሁን የደረሰችው፣ ወደ ኋላ ብትሄድ እስከ ክርስቶስ ጊዜ እንግዲህ apostolic succession አለ። ስለዚህ ስጋው ደግሞ ገና ቤተክርስቲያን ስትመሰረትም ጀምሮ ህብስቱና ወይኑ ወደ ክርስቶስ ስጋና ደም ተለውጦ ጸሎት ተደርጎበት ያንን መስጠት የተለመደ ነገር ነበር ማለት ነው። እና ሰው ስጋውን ሳይበላ ደሙን ሳይጠጣ የዘላለም ሕይወት ሊወርስ አይችልም፣ ሳይጠመቅ ሊድን አይችልም። ስለዚህ ሰው በእምነት ብቻ የሚድን ከሆነ በቃ ሌሎቹ irrelevant ይሆናሉ። አሁን የሚቸገሩት ለሱ ነው። ጥምቀትም irrelevant ይሆናል ማለት ነው። እነ ሐዋርያት እኮ ለምሳሌ የሐዋርያት ስራ ምዕራፍ 2 ላይ የመጀመሪያው ሰባኪ ጴጥሮስ ነው። 3000 ከአይሁድ ወደ ክርስትና የተመለሱ ሰዎች ስለ ክርስቶስ ሰበከላቸው፣ ተማሩ። ከዛ ምን እናድርግ ሲሉት በቃ ዋናው ክርስቶስ የእግዚአብሔር ልጅ እንደሆነ ማመናችሁ ነው፣ ከዚህ በኋላ ድናችኋል አይደለም ያላቸው፣ ንስሐ ግቡ፣ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ተባሉና ከተጠመቁት 3000 ነፍሳት ወደ ቤተክርስቲያን ተጨመሩ። ስለዚህ ወደ ቤተክርስቲያን ለመጨመር የክርስቶስ አካል ለመሆን ጥምቀት ባያስፈልግ ይህን ሁሉ ሺህ ሰው ማጥመቅ አያስፈልግም። ቅድም ያነሳ ነውም ጴጥሮስ ያን ሁሉ የሁለት ቀን መንገድ ሄዶ ቆርኔሌዎስን ያጠመቀው እኮ ጥምቀት ስለሚያስፈልግ ነው። ኢትዮጵያዊውን ጃንደረባ እነሆ እንዳልጠመቅ
የሚከለክለኝ ምንድን ነው?
ተጠምቆ ነው የመጣው። እና መጽሐፍ ቅዱስ ላይ ጥምቀት ብዙ ቦታ ነው የተጻፈው። እና እሱን ለማስረዳት የመንፈስ ጥምቀት፣ የውሃ ጥምቀት፣ ጥምቀት ለመዳን ያስፈልጋል የሚለው ክርክር የመጣው እምነት ብቻ ያድናል የሚለውን defend ለማድረግ የመጣ ነገር ነው። ያለ sacrament አሁን በእኛ ቤተክርስቲያን ጸጋ ነሣእነ ጸጋን ተቀበልን ሕይወትን አገኘን የሚል መዝሙር አለ። መቼ ነው የሚባለው? ስጋው ደሙን ተቀብለው የጨረሱ ሰዎች ቅዳሴው ሊያልቅ ሲል ጸጋ ነሣእነ እንላለን። የትኛውን ጸጋ? ስጋው ደሙን ተቀብለን ዘላለማዊ ሕይወትን አገኘን። ስለዚህ ዘላለማዊ ሕይወትን የምታገኘው ስጋው ደሙን በመቀበል ነው እንጂ አግኝቻለሁ ብለህ በማመን ቁጭ ብለህ አይደለም ማለት ነው። እና እሱን መረዳት ያስፈልጋል። ለመዳን እምነት፣ መልካም ስራ፣ sacrament ያስፈልጋል። ከጸጋ ጋር ሲደመር ድነት በዛ መንገድ ነው ቤተክርስቲያን።
ምናልባት ለኒቆዲሞስም የሰጠው ቃል ራሱ መድኃኒታችን ኢየሱስ ክርስቶስ የተናገረው ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አይወርስም የሚለው እኔ አንዳንድ ጊዜ አረፍተ ነገሩ ራሱ በአግባቡ አለመረዳት ይመስለኛል። እንደገና ደግሞ ቅድም በመሀል ያለችዋን ሀሳብ ብቻ በመውሰድ ከላይ ያለውና ከታች ያለውን በመተው እንደዚህ አይነት ሀሳቦች ይመጣሉ። ሰፊ ርዕስ ነው ይሄ ርዕስ። ምናልባት ወደፊት በጣም በሰፊው ይሄ ነገር ላይ እንማማርበታለን። ከላይ ብዙ ሀሳቦች አነሳን፣ ስለ ዕቅበተ እምነት መነሻውን፣ ሀሳቦቹን፣ አላማውን፣ ተግዳሮቶቹን አነሳን እና ከመነሻው ጀምሮ አየን። ይሄ ነገር ሄዶ ምናልባት በግል ዕቅበተ እምነት ምን መምሰል አለበት የሚለውንም አይተናል። እና ሌላው ተቋማዊ ተቋም ስንል ለምሳሌ ቤተክርስቲያን ተቋም ነች እኛ ቤተክርስቲያን፣ እና ተቋማዊ ሲሆን ዕቅበተ እምነት በምን አይነት መልኩ ነው መሆን ያለበት? ምን መምሰል አለበት? የቤተክርስቲያናችን ዕቅበተ እምነት እንደ ተቋምስ ምንድን ነው የሚለውን ሀሳብ እናንሳ በመጨረሻ።
እሺ፣ እንግዲህ የመጨረሻው ማጠቃለያ ሊሆን የሚችለው ተቋማዊ ዕቅበተ እምነት መኖር አለበት ነው። ያው እንግዲህ ዕቅበተ እምነትን define እንደምናደርግበት መንገድ ይለያያል። ስብከትና ዕቅበተ እምነት ትንሽ የተለያዩ ነገሮች ናቸው። ለጸኑ ሰዎች አንድ ሰው ትልቅ ከሆነ በኋላ ነው አጥንት የምትሰጠው እና ለህፃናት የሚሰጥ ትምህርት ይለያያል። ሰው እንደ እውቀቱ መጠን ነው የሚማረው። ከዛ ውጭ ደግሞ በቤት ውስጥ ያሉትን ሰዎች ማጽናት፣ በእምነት ከሚስጥራት እንዲካፈሉ ማድረግ፣ ዘላለማዊ እንዲወርሱ ማድረግ አንደኛው የቤተክርስቲያን ተልእኮ ነው። ከዛ ውጭ ደግሞ ቅድም እንዳነሳነው ከዚህ በረት ውጭ የሆኑ ሌሎች በጎች አሉ እና እነዛን በጎች ለማምጣት ደግሞ ሌላ መንገድ ተቋማዊ ዕቅበተ እምነት ያስፈልጋል። ልክ የሰንበት ትምህርት ቤት ማደራጃ መምሪያ እንዳለ፣ የስብከተ ወንጌል መምሪያ እና ሐዋርያዊ ተልእኮ መምሪያ በእንደዚህ መልኩ አሉ። ቤተክርስቲያን የራሷ የሆነ structure አላት። በዛ ልክ ዕቅበተ እምነት መሰር አሁን የመጀመሪያዋ ቤተክርስቲያን ነበራት። እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ፣ እነዚህ የቤተክርስቲያን church fathers የምንላቸው የዕቅበተ እምነት department ኃላፊዎች ናቸው። አሁን ለዚህ በጣም ጥሩ example እንግዲህ ልትሆን የምትችለው የግብፅ ቤተክርስቲያን ናት። በጣም ብዙ ሺህ ነፍሳት በአመት ይመለሳሉ። እና አሁን ይሄ እንዲህ ብጥስጥስ ባለ መልኩ፣ ተጠያቂነት በሌለው መልኩ የሚደረጉ የዕቅበተ እምነት አገልግሎቶች ጉዳታቸው በጣም ብዙ ነው። ከዛ ውጭም ቅድም እንዳልነው ወደ ቤተ መቅደሱም ላያደርሱ ይችላሉ። አየር ላይ የመቅረት እድላቸው በጣም ከፍተኛ ነው። ስለዚህ አንድ ሰው በቃ ወደ ቤተክርስቲያን እንዴት ይመጣል? ሲመጣ ምን ምን ጥያቄዎች አሉት? ለዛ ጥያቄዎች module፣ የሁሉም ጥያቄ ይለያያል ብለናል። ስለዚህ ከየቤተ እምነቱ ለሚመጡ ሰዎች በጣም short የሆኑ module ኦችን ከማዘጋጀት፣ የመማሪያ መጽሐፍቶችን ከማዘጋጀት፣ ለምሳሌ አሁን አንተ ወደ ቤተክርስቲያን ብትሄድ ልጅህን የምታስጠምቅበት የክርስትና ቤት አለ። እንዲህ እንዲህ አይነት ቤተክርስቲያን አገልግሎት የምትሰጥባቸው ተቋማት አሉ ማለት ነው። ግን አንድ ሰው የሆነ ጥያቄ ኖሮት ወይም ምናምን ኖሮት ቢሄድ ሄዶ የሆነን ሰው ማግኘት አለበት። የሚያገኝበት ቦታ መኖር አለበት። ስለዚህ ከጠቅላይ ቤተ ክህነት እስከታች ድረስ በዚህ ጉዳይ ላይ specialize ያደረጉ፣ ቅድም ባልነው መሰረት በሁሉም በፕሮቴስታንቲዝሙ ሊሆን ይችላል፣ በእስልምናውም፣ በሁሉም ዘርፍ በደንብ አንብበው ተዘጋጅተው፣ ቤተክርስቲያኗ በጣም ሰፊ ነው፣ ሰፊ እውቀት አላት። ይሄ እንግዲህ በሌሎ ቤተክርስቲያን ስንል ከሐዋርያት ጀምሮ ያለችዋን ቤተክርስቲያንም ጭምር የሚያካትት ነው ማለት ነው። እና በተቋም ደረጃ ቢሰራ፣ በጀትም ተመድቦለት፣ ሰዎችም ተመድበውለት፣ ሪፖርት የሚደረግ፣ ስንት ነፍሳት ተመለሱ፣ ከዛ እነሱን ደግሞ የሚከታተል እስከ follow up ጭምር የመጡት ሰዎች አሉ የሉ የሚለውንም ክትትል ይፈልጋል። እና ከመጀመሪያው ከመግቢያው ጀምሮ ከመጨረሻው ድረስ ክትትል የሚያደርግ ክፍል ያስፈልጋል ማለት ነው። እና ያን ነው እንግዲህ በተቻለ መጠን እንዲኖር የምናስበው ማለት ነው። እና ይሄ መኖሩ ቤተክርስቲያንን በደንብ ይጠቅማታል። ሌሎችን እንድታይ፣ ሌሎችን እንድናመጣ ይጠቅማል ማለት ነው። ከዛ ውጭ በ social media የሚደረጉ አገልግሎቶች ማምጫ በቃ promotion ናቸው ብዬ ማስታወቂያ ነው። እሱም በጣም መበረታታት ያለበት፣ የሁሉንም መተቸት ሳይሆን ሊበረታታ የሚገባ ነገር ነው።
ጥንቃቄ በተሞላበት መንገድ።
መረቡን ጥለህ ከዛ አሳዎችን ካጠመድክ በኋላ እነዛን ደግሞ አምጥቶ በደንብ ማብቃት ያስፈልጋል። ስለዚህ መረብ ያስፈልጋል። Strategically ከመጀመሪያው ጀምሮ እስከ መጨረሻው መስመሩ መዘርጋት አለበት ማለት ነው። ተጠያቂነት ሊኖረን ይገባል። አነሳም በዛም represent የምናደርገው ቤተክርስቲያንን ስለሆነ፣ የምንወክለው ቤተክርስቲያንን ነው። እና እኔ ስሳሳት በእርግጠኝነት ሰዎች ኦርቶዶክስ ቤተክርስቲያን ተሳሳተች እንጂ ዳዊት ተሳሳተ ወይ ገሌ ተሳሳተ ብሎ ሰው ስለማያስብ ማለት ነው። እና ወጥነትም ያለው ነገር አንተ እንደፈለግክ አይደለም ሄደህ ማስተማር ያለብህ። ወጥ የሆነ ቤተክርስቲያን ትምህርት አላት፣ ስርዓት አላት፣ ሃይማኖት አላት። ስለዚህ የምንናገረው ነገር የተናበበ ነገር መሆን አለበት ማለት ነው። እና እሱንም ነገር ለዚህም ይጠቅማል ብዬ አስባለሁ።
አዎ፣ ምናልባት መጨረሻ ላይ ባነሳው እንትን ቤተክርስቲያን አንዱ ሰው ምናልባት ከበደ በራሱ መንገድ፣ አየለ በራሱ መንገድ የሚያደርገው ነገር አይደለም። ስርዓተ ቅዳሴውን ካየን ለምሳሌ ከ14ቱ ቅዳሴዎች በፋሲካ ጊዜ የትኛው ነው የሚቀደሰው፣ በመስከረም ላይ የትኛው ነው የሚቀደሰው፣ ስርዓት አላት። በዕለቱም ደግሞ ግጻዌ ወጥቶ የትኛው ወንጌል ነው የሚነበበው፣ የቅዱስ ጳውሎስ መልእክት የትኛው ነው የሚለው ነገር ሁሉ ነገር ስርዓት አለ። ሰው እንደፈለገው እንትን አያደርግም እና ይሄ በጣም basic የሆነ ጥያቄ ነው። ምናልባት ከዚህ ጋር እያይዤ ጥያቄዎችን ጨርሻቸዋለሁ። በጣም ደስ የሚል ቆይታ ነበር። ምናልባት አንድ ሀሳብ ማህበራዊ ሚዲያ ላይ ሲዘዋዘር ስላየሁት እንደው ሰርታችሁታል ፕሮግራም በተለይ ከነ ሐዋዝ ጋር በነበረው እንትን ረጅም ጊዜ እንደፈጀ ተነግሯል እና ብዙዎች ይሄ ፍራቻ አለባቸው። አንዳንድ ፍራቻዎች ምንድን ናቸው? የሆነ ሰው መጥቶ ሊሄድ ይችላል፣ እንዲህ ሰው ይዞ ሊሄድ ይችላል የሚል ሀሳብ አላቸው እና በዛ ቪዲዮ ያየሁት I think ከ8 ወር ወይስ ወደ አንድ ዓመት አካባቢ በጣም ረጅም ጊዜ እንትን አለና ይሄንን ያልሰሙም እንትን አለና እንደው ድንገት የመጣ ነው። በጣም በስራ አሁን ባልናቸው መንገዶች የመጡ ለውጦች ናቸው።
አይ ምንም ጥያቄ የለውም። በጣም ብዙ ሰዎች ተመልሰዋል። የኛ ሚዲያም ላይ በደንብ ገልጸናቸዋል። ለሌሎች ትምህርት ይሆናሉ ብለን ያሰብናቸውን ነው ሚዲያ ላይ ያቀረብነው ማለት ነው። ስለዚህ እንግዲህ የኢትዮጵያ ጃንደረባ አንደኛ ቤተክርስቲያን ከሰጠችው ወይም ከፈቀደችለት የአገልግሎት ዘርፍ መካከል ዕቅበተ እምነት ነው። በጠቅላይ ቤተ ክህነት በማህበራት ምዝገባ ክትትል ቁጥጥር መምሪያ በደንብ ፍቃድ ተሰጥቶታል ማለት ነው። ዕቅበተ እምነት ላይ እንዲያገለግልና እንዲሰራ ማለት ነው። ስለዚህ one to one የምናስተምራቸውን ሰዎች ከካህናት ጋር አገናኝተን ስጋው ደግሞ እንዲቀበሉ ከዛም ደግሞ ከተቀበሉም በኋላ ደግሞ ቅድም እንዳልኩ ክትትል ይፈልጋል ማለት ነው። ስለዚህ ካሉን ፕሮጀክቶች መካከል አንደኛው ጃን ማህተብ ነው። ስለዚህ በጃን ማህተብ ሰዎች ይመጣሉ፣ መምህራን ይመደቡላቸዋል፣ ጥያቄዎቻቸውን ያዳምጣሉ፣ ያስተምሯቸዋል። ስለዚህ ትምህርታቸውን properly ይጨርሳሉ ማለት ነው። እና እንደውም ይሄ ተቋማዊ ዕቅበተ እምነት ሲኖር ለመጨረስ ራሱ ይሄ ዝም ብሎ የቃል ትምህርት ብቻ ሳይሆን practical session ኦችም ኪዳን የተወሰነ ማድረስ፣ ቅዳሴ እስከ አሁን ጻው እስኪባል ድረስ ያለውን እንዲካፈሉ፣ ቤተክርስቲያን ለንዑሰ ክርስቲያንም የተሰራች ናት እና ያንን እንዲካፈሉ ማድረግ፣ እንዲህ የጸሎት ህይወት እንዲኖራቸው፣ ከዛ ሲጨርሱ ትምህርቱን ይጠመቃሉ ማለት ነው። ስለዚህ በዛ መንገድ ነው የተጠመቁት። ከሚታወቁ ሰዎች የተመለሱት ደግሞ በስርዓተ ቤተክርስቲያን መሰረት ቤተክርስቲያን ቀርበው አዲስ አበባ ሀገረ ስብከት ደብዳቤ ገብቶ ቤተክርስቲያን approve አድርጋው ካህናት አግኝተው ቀኖናቸውን ጨርሰው ተጠምቀው ነው ወደ ቤተክርስቲያን የመጡት ማለት ነው። ስለዚህ ያው እነሱን መቀበል ደግሞ የእኛ ድርሻ ነው ማለት ነው። ከዚህም በኋላ ደግሞ በቃ አንድ ሰው በቃ ማቼስ እስከ መጨረሻ የሚጸና እሱ ይድናል ነው የተባለው። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ተብሏል። ስለዚህ ይሄ እኛ የመጀመሪያ የምንሰራው ስራ ነው። ሌሎቹን ሰዎች ተቀብሎ የማጽናት ደግሞ የሁሉም ኦርቶዶክሳዊ ድርሻ ሊሆን የሚገባው ነገር ነው ማለት ነው።
እጅግ አድርጌ አመሰግናለሁ ዲያቆን ዶክተር ዳዊት ከበደ የኢጃት ቦርድ ሰብሳቢ ወይ ደግሞ የኢትዮጵያዊ ጃንደረባው ትውልድ ዋና ቦርድ ሰብሳቢ፣ በጣም ውድ ጊዜን ሰውተህ የዚህ ኢቲአርቲ ሚዲያ ስቱዲዮ መተክ ይህን የመሰለ ትምህርት ስላካፈልከን እግዚአብሔር ያክብርልኝ። እንደው በመጨረሻ ምናልባት የምትለው ነገር ካለ እድሉ ልስጥክና በቀጣይ ደግሞ እንደምትመጣልን ቃል ገብተልን ትሄዳለህ ማለት ነው።
እሺ፣ አመሰግናለሁ። እንግዲህ ይህን ፕሮግራም የሚካፈሉ የሚከታተሉ ሰዎች ሁልጊዜ ያው ዓላማውም ሰዎች እንዲድኑ ማድረግ፣ ካሉበት box ወጥተው በሌላ ቦታ የሆነ እውነት ሊኖር ይችላል ትንሽ እንደው ጥያቄ ምልክት ጥያቄ እንዲፈጠርባቸው እና እኔ አንዳንዴ በጣም አዝናለሁኝ። በሌላ እምነት ያሉ ሰዎች ስለ ኦርቶዶክስ ቤተክርስቲያን የሚያስቡት የሚያዩት ነገር በቃ መጽሐፍትን የማያውቁ፣ ክርስቶስን የማያውቁ እንደዚህ በቃ እንደዛ ቢያንስ ቤተክርስቲያኗን አውቀዋት እንደዛ ይበሉ የመጀመሪያው ማለት ነው። ከዛ ደግሞ በዚህም በእኛም እምነት ውስጥ ደግሞ ሆነው ሊሄዱ ያኮበኮቡ ሰዎች አሉ። በተለያየ መንገድ ከእውነት ሰዎች ያሳቷቸው እዚህ ብለው እያባበሏቸው ያሉ ሰዎች አሉ እና እነዚህም ሰዎች መጀመሪያ በራሳቸው ወይም ያሉበትን እምነት properly በትክክል ማወቅ፣ ቤተክርስቲያን ምን ትላለች፣ የቅዱሳት መጽሐፍትን properly ማንበብ፣ ወደ ሐዋርያት ትምህርት መመለስ፣ ከሐዋርያት ጋር የምትቀራረበዋ ቤተክርስቲያን የትኛዋ ናት የሚለውን በደንብ ማጥናት፣ ለሌላው ጉዳይ invest የሚያደርጉትን ጊዜ፣ ጉልበት፣ ገንዘብ ለዘላለማዊ ሕይወት invest ማድረግ ማለት በቃ የምትወርሰው እኮ ዘላለማዊ ሕይወት ነው እና በዚህ የምንኖረው ሕይወት ከሚመጣው ሕይወት ጋር ሲነጻጸር almost ይሄ እኮ ባዶ እኮ ነው። ይሄ የሙከራ ስርጭት የሙከራ ጊዜ ነው እና ከሞት በኋላ ያለው ሕይወት ይበልጣል። ለዛ ብዙ ዋጋ መከፈል አለበት ብዬ አስባለሁ እና በውጭም ያሉ ቤተክርስቲያንን እንደው ትንሽ ቢያዩዋት ያዩዋትን ቤተክርስቲያን ለማወቅ ቢሞክሩና ወደ እውነት መንገድ ቢመጡ ደስ ይለኛል። ከዛ ውጭ ደግሞ በእኛም ያሉ ደግሞ እምነታቸውን በትክክል ማወቅ፣ ሲጠየቁ ዝግጁዎች ዘወትር ዝግጁ ነው ተብለዋል። መልስ ለመስጠት ዝግጁ መሆን በሁሉም መንገድ በቃልም በጽሁፍም የሚችል፣ ከዛ ውጭ ደግሞ በህይወትም ደግሞ ኖሮ እውነተኛው ክርስትና፣ እውነተኛው ክርስቶስ እዚህ መሆኑን ማሳየት የሁላችንም ኃላፊነትና ድርሻ ነው ብዬ አስባለሁ።
ድጋሚም እንደምትመጣለን እንግዲህ በሌላ ጉዳዮች ተስፋ እናደርጋለን። በተለይ እንደዚህ ሀሳቦች ጊዜው ያው ሚዲያው የሚሰጠው ምንድን ነው፣ ሰዎች በዚህ በጣም ብዙ ይማራሉ፣ ብዙ ይለወጣሉ። እና አሁን ቅድም እንዳልከው በጣም ትላልቅ ቦታ የምንጠብቃቸው መምህራን በቤተክርስቲያኒቷ በሃይማኖታዊ ችግር ሳይሆን በአስተዳደር ችግር ብቻ ወደ ሌላ እምነት ይሄዱም አሉ። ቅድምም ብለካል መሀል ላይ የአስተዳደር ችግርን ሃይማኖታዊ ችግር በማድረግ የሚቀሩም አሉ። እና የአስተዳደር ችግር የራሱ ችግር ነው። ሃይማኖቷ ላይ ግን ቅንጣት ያክል ችግር የለም እና ይሄንን እንለይ የሚል እምነት አለኝ። እንግዲህ ቀጣይ ላይ ምናልባት በተለይ በእምነትና በስራ የሚለው ሰፊ ርዕስ ስለሆነ በእሱ ላይ ዳግም እንደምንገናኝ ተስፋ አደርጋለሁ። መጨረሻ እግዚአብሔር ያክብርልን። እውነት በጣም እጅግ አድርጌ አመሰግናለሁ። ውድ ተመልካቾቻችን፣ እኔ ምን ያህል በንቲ ከመላው የኢቲአርቲ ሚዲያ ስቱዲዮ ጋር ከእናንተ ጋር ቆይታ አድርገን ነበር። በዚህ ፕሮግራም እንዳተረፋችሁበት፣ እንደተማራችሁበት፣ ብዙ ቁም ነገሮችን እንደተማራችሁበት ተስፋ እናደርጋለን። በቀጣይ ሳምንት እንግዲህ በሌላ ሀሳብ በሌላ እንግዳ ዳግም እንገናኛለን። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። እስከ ቀጣይ ሳምንት ድረስ ሰላም።